ምን እሳት የላስኩ ዲያቆን ነበርኩኝ። የወላይታ ዲያቆን ሲያረጅ ጴንጤ ይሆናል ጉድ ችግሩ።
ይህንን መልስ የምሰጥ እንደ አንድ የወላይታ ልጅ፣ ሁለት እንደ አንድ የወላይታ የኦርቶዶክስ ተዋሕዶ እምነት ተከታይ ነው። ንግግሩን እንደሰማችሁት ማለት ነው እያለ ያለው ዲያቆን ነበርኩ፣ የወላይታ ዲያቆን ሲያረጅ ጴንጤ ነው የሚሆነው እያለ ነው። ምናልባት ንግግሩን ከተረዳችሁት ራሱን express ያደረገበት መንገድ ወይንም የገለጸው እንደ አንድ የወላይታ ልጅ፣ ሁለት እንደ አንድ የወላይታ የኦርቶዶክስ ተዋሕዶ እምነት ተከታይና እንደ ዲያቆን ነው የገለጸው ማለት ነው። የመጀመሪያው አንተ የወላይታ ልጅ ነክ ወይ? ሁለተኛው አንተ የወላይታ የኦርቶዶክስ ተዋሕዶ እምነት ተከታይ ነክ ወይ? ሶስተኛው አንተ የወላይታ የኦርቶዶክስ ተዋሕዶ እምነት ተከታይ ዲያቆን ነበርክ ወይ? እነዚህን ሶስት ጥያቄዎች clear ማድረግ አለብን ብዬ አስባለሁ። የመጀመሪያው አንተ የወላይታ ልጅ አይደለህም። ምናልባት ብዙዎቻችሁ የወላይታን ቋንቋ ስለሚናገርና የወላይታን ባህላዊ ልብስ ለብሶ ስለሚያሽቀብጥ የወላይታ ልጅ ብላችሁ ልታስቡ ትችላላችሁ። ግን አይደለም። ልጁ የአርባ ምንጭ ልጅ ነው። ስለዚህ ስለ ወላይታ ለመናገር እኛ የወላይታ ልጆች አለን። ስለ ወላይታ የኦርቶዶክስ ተዋሕዶ እምነት ተከታዮችም ለማውራት እኛ የወላይታ የኦርቶዶክስ ተዋሕዶ እምነት ተከታዮች አለን። ስለ ወላይታ የኦርቶዶክስ ተዋሕዶ እምነት ተከታይ ዲያቆናትም ለማውራት የወላይታ የኦርቶዶክስ ተዋሕዶ እምነት ተከታይ ዲያቆናት አሉ። አንተ ምን ቤት ነህ? እንድትለጠፍብን አንፈልግም። በብሔሩ ገብተህ አንቦጫርቀሃል፣ በፖለቲካው አንቦጫርቀሃል። አሁን የቀረ ሃይማኖት ነው፣ እያንቦጫረከው ነው። እና እንደ ማስጠንቀቂያም እንደ መልእክትም ምነግርህ ከዚህ በፊት የወላይታ ሴቶችን ክብር የሚነካ ንግግር ተናግረህ በአደባባይ ወጥቼ ይቅርታ እንድትጠይቅ አስደርጌያለሁ። ከአንድም ሁለቴ ይቅርታ ጠይቃል። አሁን ደግሞ ቀጣይ የወላይታ የኦርቶዶክስ ተዋሕዶ እምነት ተከታዮችን ክብራቸውን ነክተሃል። ሁሌ ጥፋት፣ ሁሌ ይቅርታ የለም። ትዕግስታችንን ባትፈታተን ጥሩ ነው ለማለት ፈልጌ ነው፣ ከተረዳኸኝ ማለት ነው። ሲቀጥል ወላይታና የኦርቶዶክስ ተዋሕዶ እምነት ስላላቸው ቁርኝነት የተወሰነ ልበልላችሁ። በተለይ ስለ ኦርቶዶክስ ተዋሕዶ እምነትና ስለ ወላይታ ሲነሳ አንድ የማይረሱ አባት አሉ። በረከታቸው ይደርብንና ሶስተኛው የኢትዮጵያ የኦርቶዶክስ ተዋሕዶ እምነት ፓትርያርክ የነበሩት ብፁዕ ወቅዱስ አቡነ ተክለ ሃይማኖት ወይንም በእኛው በወላይታ ሕዝብ አጠራር አባ መላኩ የሚረሱ አይደሉም። እኚህ አባት በወላይታ ምድር ከ120 በላይ አብያተ ክርስቲያናትን ገንብተው ወንጌል እንዲስፋፋ ትልቁን አስተዋጽኦ አድርገዋል። የእኚህን አባት ውለታ ደግሞ ከሃይማኖት ባሻገር የወላይታ ሕዝብ አይረሳውም። ምክንያቱም ከሃይማኖታዊ ጉዳዮች ባሻገር ለወላይታ ሕዝብ ያበረከቱት የራሳቸው አስተዋጽኦ አለ። እስከ 24 የሚጠጉ የቀለም ትምህርት ቤቶችን፣ ዘመናዊ ትምህርት ቤቶችን ገንብተው ብዙዎች እውቀት እንዲቀስሙ የራሳቸውን ትልቅ አስተዋጽኦ ያበረከቱ አባት ናቸው። የሕክምና ተቋማትን በመገንባት ሕዝቡ እንዲጠቀም በማድረግ ከሃይማኖታዊ ጉዳያቸው ባሻገር ለአጠቃላዩ ለወላይታ ሕዝብ ያበረከቱትን አስተዋጽኦ ማንም የወላይታ ሕዝብ የሚክደው አይደለም፣ ማንም ማለት ነው። ስለዚህ የወላይታና የኦርቶዶክስ ተዋሕዶ እምነት ያላቸው ቁርኝነት እጅግ የጠበቀና የጠበቀ ነው። ስለዚህ እባካችሁን ይህንን ቪዲዮ share፣ repost በማድረግ ለዚህ በአፉ ለሚጸዳዳ ክፍታፍ አድርሱልኝ። አመሰግናለሁ።
በአምቦ በታቦት ሲቀልዱና ሲያሾፉ የነበሩ ግለሰቦች በእስራት መቀጣታቸው ተሰምቷል። ሶስቱ የምትመለከታቸው ወጣቶች በዛሬው ዕለት በአምቦ ደዳቻ ወረዳ ፍርድ ቤት በ4 ወራት እስራት እንዲቀጡ ውሳኔ ተላልፎባቸዋል።
ሰሞኑን እንግዲህ ስዊድን ላይ አንድ ቁርአን ያቃጠለ ሰው መገደሉ ተሰምቷል እና አጀንዳ ነበረ ሰሞኑን። የመጀመሪያው እኔ ሀሳብ ቢሆን ደስ የሚለኝ ማንም ሰው በሃይማኖት ጉዳይ ክርክር ውስጥ፣ መበሻሸቅ ውስጥ ምናምን ባይገባ እመርጣለሁ። ምክንያቱም ሃይማኖት በጣም sensitive የሆነ ነገር ነው። ከዘርህም፣ ከቋንቋህም፣ ከጎሳህም፣ ከክልልህም ምናምን ጋር የምታወዳድረው አይደለም። በቃ ወደኋላ የማትልለት ነገር ነው። ምክንያቱም ዘላለማዊ ሕይወትን አገኝበታለሁ ብለህ የምትኖርበት ህይወት ስለሆነ ማለት ነው። እና እኛም ሀገር ሰሞኑን ታቦት ይቃጠል እንዲሁም ደግሞ የተክለ ሃይማኖትን ስዕል ሲቀድ ያየነውም ሰውዬ እንግዲህ ብዙዎችን አስቆጥቷል። እና እኔ ሰዎች በተለይ መንፈሳዊ እውቀት አለን የሚሉ ሰዎች በሃይማኖት ዙሪያ ቢወያዩ አልጠላም። ምክንያቱም በመወያየት ውስጥ አንዱ ለአንዱ እውነትን መግለጽ ስለሚችል ማለት ነው፣ ሊችል ስለሚችል። ከዛ ውጪ ግን ይሄ ወደ መበሻሸቁ፣ ወደ መሰዳደቡ መሄዱ ግን መጨረሻው አያምርም። የሃይማኖት ጸብ ነው የሚያስነሳው፣ ጥላቻን ነው የሚያስነሳው ምናምን። እና እኛም ሀገር እንግዲህ ከእፎይ ጋር የሚከራከሩ የሙስሊም ወንድሞች አሉን እና እኔ አልደግፍም። በነገራችን ላይ አሁን እነሱ ልክ ናቸው ሙስሊሞቹ፣ እፎይ ልክ ነው ምናምን ወደሚል ነገር ውስጥ አልገባም። ፈልገው ስለሚከራከሩ የእስልምና እምነት ተከታዮቹም እሱ ቤት የሚገቡት ለመከራከር ነው። እሱም ደግሞ ቁርአኑ ለኔ ተጽፏል ብሎ ጥያቄ ያቀርባል። እና የመጀመሪያው ነገር እንደዚህ አይነት ነገሮች ላይ ባንገኝ መልካም ነው። ምክንያቱም ቁርአኑ ላይ ስህተት ካለ ወይም መጽሐፍ ቅዱሱ ላይ ስህተት ካለ እኔ የአንድ እምነት ወይ ኦርቶዶክሱ ወይ የሙስሊሙ እምነት ተከታይ ፈልጎ የማግኘት ግዴታ አለበት።
እውነትን ማወቅ ከፈለገ ማለት። ከዛ ውጪ ግን የሆነ እምነት ተከታይ ዝም ብሎ ተቀብሎ ቁጭ ብሎ የሚኖረውን ነገር እያነሱ መበሻሸቂያ መሰዳደቢያ ማድረጉ ለእኔ ተገቢ አይደለም። ምክንያቱም ሁሉም ሰው እኔ ቢሆን ደስ የሚለኝ የራሱ ሃይማኖት ተከታዮች ላይ focus ቢያደርግ፣ ምክንያቱም በየሃይማኖት ተቋማቱ በጣም ብዙ በእምነታቸው ደካማ፣ ብዙ መታገዝ የሚፈልጉ፣ ብዙ መንፈሳዊ ምግቦች መመገብ የሚፈልጉ፣ በመንፈሳዊ ሕይወታቸው ጠንካራ መሆን የሚፈልጉ አማኞች ስላሉን ማለት ነው። እና ቢቻል እንደው የሃይማኖት ተቋማቶች ራሳቸው በራሳቸው ሕግ አውጥተው ማንም ሰው በሃይማኖት እንዳይከራከር፣ ከተከራከረ ይሄን መቀጣጫ ይቀመጥበታል ብለው ሕግ ቢወጣ ሁሉ መርጣለሁ አሁን ላይ። ምክንያቱም ከፕሮቴስታንቱ ጋርም ከእስልምናው ጋርም ከኦርቶዶክሱ ጋርም ይሄ ፈራጅ ላይ አምላክ ራሱ የሚፈርድ አምላክ እያለ እኛ ፈራጅ ሆነን እኛ በራሳችን ትክክል ነን ወደሚል ነገር ውስጥ ገብተናል። እና ራሱ መበሻሸቁ መከራከሩም ነገ ሆድ እያሻከረ ጥላቻ እየፈጠረ ስለሚመጣ ማለት ነው። እና ስዊድን ሀገር ለተገደለው ሰውዬ ሀሳብ ስንመጣ እንግዲህ ይህን ሰውዬ የገደለው ግለሰቦች አይደሉም፣ ራሱ የስዊድን መንግስት ነው ለእኔ የገደለው። እንዴት ካልከኝ እንግዲህ ይሄ ሰውዬ በአደባባይ ያንን ሲያደርግ ህግ አለ ዲሞክራሲ አለ የሚባልበት ሀገር ላይ ብዙ ተከታይ ያለው ሃይማኖት መጠቀም የሆነን መጽሐፍ አንስቶ በአደባባይ ሲያቃጥል ህግ እንዳለበት ሀገር ሊቀጣው ይገባ ነበር፣ ሊያስረው ተገቢውን ቅጣት ሊያገኝ ይገባ ነበር። ግን ደግሞ በአደባባይ በቪዲዮ ያን ሁሉ ነገር ሲያደርግ እየታየ ዝም ነበር ያሉት። ይሄ ምንድን ነው? አንዳንዴ ለሆነ ሃይማኖት ያለህን ጥላቻ ነው የሚያሳየው። ለሃይማኖት ደግሞ ሊኖረን ጥላቻ አይደለም ሊኖረን የሚገባው፣ የሀሳብ አለመግባባት ነው። ምክንያቱም እኔ እንደ ክርስቲያን ሰዎችን ጥሉ ስለማይል ማለት ነው። በሌላው እምነት አላውቅም። እና ሀሳባቸውን ትሞግተዋል፣ ሀሳባቸውን አትቀበልም እንጂ የሃይማኖቱን ተከታዮች መጥላት፣ ማንቋሸሽ ምናምን ተገቢ አይደለም። እና ይሄም ሰውዬ እንግዲህ ያኔ መንግስት ዝም ስላለው በሃይማኖት ጉዳይ በጣም ሰው ስሜታዊ ስለሚሆን እኛም ሰሞኑን ታቦት ይቃጠል የሚለው ሰውዬ እንግዲህ ምን ያህል እንዳበሳጨን ምን ያህል እንትን እንደረበሸን ታውቃላችሁ። እና ጠብቀው አጠቁት። እና ይሄ ቀላል የሚባል ነገር አይደለም። በተለይ የሃይማኖት መጠቀሚያ የሆኑ ነገሮችን እያወጡ ማቃጠል፣ ማፈራረስ፣ ማበላሸት ምናምን ቂም ነው የሚያሳድረው፣ ቂመኞች ነው የሚያደርገው እና ያ ነገር መሆን የለበትም። ከዛ ውጭ ግን እኔ ክርክሩ ራሱ ውይይቱ ቢቀር ነው የምመርጠው። አይ መቅረት የለበትም መወያየት አለብን ከተባለ ግን ስርዓት ባለው መልኩ መግባባት በሚቻልበት መልኩ ሰዎች ተነጋግረው ከዛ በኋላ ከዛ ውይይት ሲወጡ ግን እንደ ሰው ህይወታቸውን እንዲቀጥሉ ማንም ስለ ሰው ላይ ጥላቻ፣ ቂም፣ በቀል በማይዙበት መልኩ ቢሆን እመርጣለሁ። ያው የግድ ውይይቱ ካስፈለገ ማለት ነው። ግን ቢሆን ደስ የሚለኝ ሁሉም ሰው የራሱ ሃይማኖት ላይ የራሱ ተከታዮች ላይ focus ቢያደርግና ኑሯችን ራሱ መናገር አለበት። አሁን እንደ ክርስትና ህይወትህ ነው መናገር ያለበት እና ያንተ ህይወት በጣም መልካም ሲሆን፣ የምትሰራቸው፣ የምትናገራቸው፣ አካሄድህ፣ እንቅስቃሴ ሁሉ መልካም ሲሆን ሰዎች ይሄ ሰው ምን አይነት እምነት ውስጥ ቢኖር ነው፣ ምን አይነት አምላክ ቢከተል ነው ብለው የአንተ ህይወት ሊስባቸው ይገባል እንጂ በመከራከርና በመጨቃጨቅ ብቻ፣ ያው ውይይት መልካም ነው፣ ግን ደግሞ ሰዎች ላይ ጥላቻን በሚፈጥር መልኩ ቂም በቀል በሚያስቋጥር መልኩ ሲሆን እንደምታዩት ይሄ ሰዎች እንዲገደሉ፣ እንድንገዳደል፣ እንድንጠፋፋ፣ አንዱ በጠፋ አንዱ እኛ ብቻ በኖርን ወደሚል አይነት ስሜት ያመጣል እና ያ ተገቢ አይደለም። ይሄንን ለማለት ነው። እንደው ውይይት ላይም ክርክር ላይም የምትሰሩ ሰዎች እስቲ ቆም ብላችሁ እየገባችሁ ስለምታወሩ ማለት ነው። አንዳንዴ በሃይማኖት ብቻ ማውራት ሳይሆን እንደ ሰብአዊነት እንደ ሰው ደግሞ ክርክሮቻችን፣ ጭቅጭቆቻችን ምን አመጡ፣ ምን ጥሩ ነገር አላቸው፣ ምን መጥፎ ነገርስ እየፈጠሩ ነው የሚለውን ቢታሰብበት ባይ።